ሰላም፣ ውብ Therapy በአዲስ episode ተመልሶ መጥቷል። በዛሬው የውብ Therapy episode ኣችን የምናወራው ሴቶች ከፍቅረኛቸው የሚፈልጉት ዋነኛ ነገር ምንድን ነው? የአብዛኞቻችሁ ጥያቄ ነው። ፍቅረኛ ልትኖር ትችላለች፣ ወይም ለወደፊት ፍቅረኛ ይሆናል ይህንን ቪዲዮ እያየ ሊሆን የሚችለው፣ or ለጠቅላላ እውቀት ሊሆን ይችላል። ሴቶች ምንድን ነው ከፍቅረኛቸው የሚጠብቁት? በእርግጥ ለሁሉም ሴቶች ላልናገር እችላለሁ። እኔ እዚህ ቁጭ ብዬ አንድ ሴት ነኝ፣ የኔን ምልከታ ነው ላወራ የምችለው። ግን በእርግጠኝነት ለአብዛኞቹ ለብዙሃን ሴቶች ያለውን እውነታ እና ያለውን ሀቅ አወራሃለሁ። በተደጋጋሚ እኔ ውብ አለም ሳወራው ሰምታኝ ሊሆን የሚችለው ነገር በቪዲዮቼም በማደርጋቸውም interview ዎች ምንድን ነው? ሴት ልጅ በፍቅር ግንኙነት ውስጥ መፈቀር ትፈልጋለች፣ ወንድ ልጅ መከበር ይፈልጋል። ይህንን ልዩነት በደንብ አተኩሬና አስምሬ አወራዋለሁኝ እና በፍቅርና በክብርም ያለውን ልዩነት በተለያዩ አጋጣሚዎች ሳወራ ሰምታኝ ሊሆን ይችላል። በዛሬው episode ኣችን፣ በዛሬው ክፍላችን ይበልጥ አተኩሬ ማወራው ሴት ልጅ እንዴት መፈቀር እንደምትፈልግና በምን መልኩ ይህንን ፍቅር ልትሰጣት እንደምትችል ነው በዝርዝር ማወራ። እንዳልኩት አንተ ከሷ ክብርን፣ መሰማትን፣ መደመጥን እና almost መሸነፍን or መገዛትን ትፈልጋለህ። ከእሷ ትጠብቃለህ። ምትልህን ነገር እንድትሰማህና እንድታዳምጥህ፣ እንድትተማመንብህ፣ ያንተን መሪነት እንድትከተል ትፈልጋለህ። እሷ ደግሞ በአንጻሩ መፈቀርን ትፈልጋለች። Love፣ compassion የምንላቸው ነገሮች አሉ or የምንላቸው ስሜቶች አሉ። እነሱ ነገሮች በምን መልኩ ይገለጻሉ? እነሱን ዛሬ አስረዳሃለሁ። ሴት ልጅ መፈቀር የምትፈልገው በትኩረት ነው፣ በመደመጥ ነው። So ቅድምም እንዳልኩት ለወንድ ልጅ መደመጥ አስፈላጊ ነው። የሴት ልጅ መደመጥ ግን ይለያል፣ or መደመጥ የምትፈልግበት መንገድ ይለያል። ሴት ልጅን ስታደምጣት ሙሉ ትኩረቷን እንድትሰጣት ትፈልጋለች። ሌላ ነገር ምንም እንድታስብ አትፈልግም። ሙሉ ሀሳብህን፣ ሙሉ ትኩረትህን በምታወራው ነገር ላይ፣ በምታወራው ሀሳብ ላይ እንድታደርግ ትፈልጋለች። ይህንን የምታደርግላት ከሆነ የምር እንደምታፈቅራት ይሰማታል። በሌላም መንገድ ፍቅር ይገለጻል በትኩረት፣ በምታደርጋቸው ነገሮች ላይ በጣም ትልቅ ትኩረት መስጠት፣ ባለባበሷ፣ በአስተያየቷ፣ በምታደርጋቸው አዲስ ነገሮች፣ በምትፈጥራቸው ለውጦች፣ በራሷ ህይወትና በሁኔታዋ ላይ ያሉት ለውጦችን እያየህ እየተከታተልክ እነሱ ነገሮች መጥቀስ መቻል። ይህ እሷ ላይ የምታውለውን ትኩረት እና ሀሳብ እና ስሜት ያሳያታል፣ ያንጸባርቅላታል፣ ያስተማምናታል። Okay ያፈቅረኛል ይሄ ልጅ ብላ የምታስበው በእነዚህ ነገሮች ነው። እንዲሁም በትውስታ ስለ እሷ ምን ያህል ነገሮችን ታስታውሳለህ? ጥቃቅን ነገሮችን፣ አንድ ነገር በሆነ አጋጣሚ ነግራ ሳታስበው just በወሬ መሀል ነግራ እሱን ነገር ከጊዜ በኋላ አስታውሰህ መልሰህ ብትነግራት፣ እንደዚህ ብለሽኝ ነበር፣ እንዲህ ትወጃለሽ አይደለ፣ እንዲህ አትወጂም አይደለ ብለህ እሱን ነገር ትኩረት አድርገህ መልሰህ ብታስታውሳት በጣም ደስ ይላታል። በዚህ መልኩ ፍቅርህን ትገልጽላታለህ። እንዳልኩ በአጠቃላይ ትኩረት በእነዚህ ነገሮች ይገለጻል። ከእሷ ጋር በምታሳልፈው ጊዜ በዓለም ላይ ያለችው አንድ ብቸኛ ሴት እሷ ብቻ እንደሆነች አድርገህ እንዲሰማት ማድረግ አለብህ። ይህንን የምታደርገው ሁሉም ሀሳብህን፣ ትኩረትን እሷ ላይ፣ just spotlight ኡን እሷ ላይ በማድረግ ነው። ላንተ በዛ ጊዜ ውስጥ ከእሷ ውጭ ሌላ ሴት የለም፣ አይታይህም። የእሷ ውበት፣ የእሷ ቁንጅናና የእሷ ሴትነት ብቻ ነው ላንተ የሚታይህ or ስሜት የሚሰጥህ። እሱን ነገር መልሰህ እሱን ነው ልታሳያት የሚገባህ፣ እሱ ነው ያንተን ፍቅር ሊገልጽላት የሚችለው። ግን በዚህም አንድ ማስታወስ ያለብህ ነገር አለ። ከዚህ ተከትሎ ይህን ነገር አንተ ቁጥጥር እንዳለህ ማሳየት አለብህ። እንዲህ ስል ምን ማለቴ ነው ላስረዳህ። So እንዲህ በዚህ መልኩ ስታፈቅራት፣ በጣም ትኩረት ስትሰጣት፣ አድናቆት ስትሰጣት፣ እያንዳንዱ እንቅስቃሴዋን ስትከታተል፣ ምርጫዎቿን ስትከታተል፣ ፍላጎቷን ስትከታተል እና ስታሟላላት አንተ እንዳሸነፈች ታስባለች። Or okay በቃ ከኔ ጋር በጣም ኃይለኛ ፍቅር ይዞታል፣ አሸንፊያለሁ፣ በፍቅር ወድቋል ብላ ታስባለች። ደስ ይላታል። እሷም አንተን ለማፍቀር ትነሳሳለች፣ ክፍት ትሆናለች። ግን በዚህ መሀል አንተ አልተሸነፍክም። አንተ ሁሌ power ኡ አለህ፣ አንተ ሁሌ ኃይሉ አለህ። ማለትም ይህንን ፍቅር ልታጎድልባትም እንደምትችል ማሳየት መቻል አለብህ። አንድ ነገር ዋጋ የሚሰጠው መጥፋት የሚችል ከሆነ ነው። አንድ ነገር ጠፊ ካልሆነ፣ ሁሌ የምናገኘው ከሆነ፣ constantly ያለ ነገር እንረሳዋለን፣ ይሰለቸናል። እንዳለ መኖሩን ራሱ ከትልቅ ቦታ አናየውም፣ አናውለውም። ለምሳሌ በራስህ ህይወት ተመልከት።
Every day የምታገኘውን ነገር፣ በየቀኑ የሚሰጥህ የምታገኘውን ነገር፣ constantly 24/7 ያለምንም ማቋረጥ የምታገኘውን ነገር በምን ያህል ዋጋ ታስቀምጧለህ? Or ምን ያህል ጊዜ ታስታውሷለህ? ለምሳሌ የምትተነፍሰው አየር ወይም የምትሞቀው ፀሐይ ምን ያህል ጊዜ ታስታውሷለህ? ምን ያህል ጊዜ ወደ ትኩረትህ ይመጣል? Almost ረስተኸዋል። Constant የሆነ ነገር cancel out ነው የሚደረገው because ሁሌም አለ። ያንተ ፍቅር በዛ መልኩ መታየት የለበትም በሴት ልጅ ዘንድ። ሁሌ መቆጠብ አለብህ or ሁሌ ሊጠፋ እንደሚችል፣ rare እንደሆነ ማሳየት አለብህ። ለምሳሌ እሷ ላይ የማትፈልገው ባህሪ እያየህ ከሆነ or ከዛም ውጪ አንተ የራስህ life አለህ፣ የራስህ የሚያሯሩጡ ነገሮች ይኖራሉ፣ ሌላ ትኩረት የምትሰጣቸው ነገሮች ይኖራሉ። ወደዛ ነገሮች ትኩረትህንና ጊዜህን ስታዞር ይገባታል እሷ፣ okay እሱ ተሸንፎ አይደለም ለካ እንደዛ እያፈቀረኝ የነበረው፣ ስለፈለገ ነው። እና የሆነም ጊዜ እሱ ነገር መውሰድ እንደምትችል፣ መቆጠብ እንደምትችል or መንፈግ እንደምትችል ማሳየት አለብህ። ይሄ እሷን በጣም እንድታከብርህ ያደርጋል። Or በስሜትህ ላይ፣ በፍላጎትህ ላይ፣ በምታደርጋቸው ነገሮች ላይ ቁጥጥር እንዳለህ ያሳያል። መጨረሻ ላይ at the end of the day ከፍቅረኛችን የምንፈልገው ነገር ፍቅር እንዳለ ሆኖ ሌላው ግን ቁጥጥር ነው or control ነው or power ነው፣ ሀያልነት ነው። ፍቅረኛችን ወይም የኔ ብለን ያሰብነው ሰው፣ የኔ ብለን ያሰብነው ወንድ ሀያል እንደሆነ፣ at least ራሱን መግዛት እንደሚችል፣ ፍላጎቶቹን መግዛት እንደሚችል፣ መቆጣጠር እንደሚችል ሲገባን እንተማመንበታለን። ራሳችንንም አሳልፈን ለመስጠት እንፈልጋለን። አንዳንድ ሴቶች አሉ በዚህ የማይስማሙ ወይም በወንድ ልጅ ሀያልነት ፍርሃት የሚሰማቸው፣ insecurity የሚሰማቸው፣ triggered የሚሆኑ ሴቶች አሉ። ወንድ ልጅ ሀያል ሲሆን ደስ የማይላቸው ሴቶች አሉ። እኔ በበኩሌ ይሄ ጤንነት አይመስለኝም። በእርግጥ ማወራቸው ሀሳቦች ላይ controversial ናቸው። ብዙ ሀሳብ፣ ብዙ እይታን ሊያነሳሱ ይችላሉ። ብዙ አይነት opinion ኦችን ሊያመጡ፣ አስተያየቶችን ሊያመጡ ይችላሉ። የኔን ሀሳብ ግን ስገልጽላችሁ በዚህ መልኩ ይሄንን ነው። ሴት ልጅ የወንድ ልጅን ሀያልነት ማትወድ or ምትነቅፍ ከሆነ ጥሩ አይደለም፣ ጤንነት አይደለም። ራሷን መልሳ መመልከት አለባት። ለምን? ምክንያቱም ወንድና ሴት አብረው እስከኖሩ ድረስ ወንድ ልጅ መምራት መቻል አለበት። ወንድ ልጅ መቆጣጠር መቻል አለበት። ውሳኔዎችን መወሰን መቻል አለበት። ከምንም በላይ ደግሞ በራሱ ላይ ራሱን መግዛት መቻል አለበት። በስተመጨረሻ ልል የምችለው ነገር ሴትን ልጅ እስከ መጨረሻው ድረስ አፍቅራት። እንዳልኩ በዓለም ላይ እሷ ብቻ እንደቀረችው ሴት አድርገህ እንዲሰማት አድርግ። ግንም ግን በሱ ላይ፣ በሱ ፍቅርህ ላይ ቁጥጥር እንዳለህ ማሳየት አለብህ። ይህንን የምታደርገው አንዳንዴ በመቆጠብ ነው፣ በመንፈግ ነው፣ ይበልጥ እንድትናፍቀው በማድረግ ነው። ስምምነታችን እንደቀጠለ ነው። ምነግርህን ነገር ለማንም ሰው አትናገርም፣ ውባለምም ነገረችኝ አትልም። ተጨማሪ content ኦችን በኢንስታግራም እና ቲክቶክ ማግኘት ትችላለህ። ውብ አለም ብለህ search በማድረግ ማቀርባቸውን የተለያዩ ነገሮችን መከታተል ትችላለህ። ከኋላ የምታዩትን ያማረ ውብ therapy የሚለውን light ያቀረቡልኝ ኖቫ አድቨርቶች ናቸው። እናንተም በራሳችሁ ፍላጎት ቀለምና ቅርጽ ማሰራት ትችላላችሁ። የኖቫ አድቨርትን አድራሻና ስልክ ቁጥር ከታች አስቀምጥላችኋለሁ። አመሰግናለሁ።